ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በዛሬው ዕለት ለየት ያለ እንግዳ ይዘንላችሁ ቀርበናል። ልዩነቱ የቀለም ብቻም ሳይሆን አማርኛንና ትግረኛን 2 ዓመት ባልሞላ ጊዜ የተማረና ልዩ ችሎታ ያለው እንግዳ ነው ይዘንላችሁ የቀረብነው። ይህ እንግዳ ስሙ ፓቨል ሊፍሺጽ ይባላል። ትክክል ብያለሁ አይደል?
ትክክል ነው።
እንኳን ደህና መጣህ።
እንኳን ደህና ቆየህ።
እንዴት ነህ?
እኔ ጥሩ ነኝ፣ እግዚአብሔር ይመስገን። ተመችቶኛል።
ተመችቶሃል?
አዎ።
በአማርኛ ስም አለህ አይደል?
አዎ፣ በአማርኛ ደግሞ ስም አለ። ታደሰ ነው ይባላሉ።
እሺ፣ ለምን ታደሰ ተባልክ?
ታደሰ ማለት የአዲስ ጉዳይ ማለት አዲስ ነገር ሁሉ ጊዜ
በየጊዜው የሚታደስ ማለት ነው።
አዎ፣ በእንግሊዝ ደግሞ renew, new renew ማለት מחדש።
ስለዚህ ስሙ ይስማማሃል ማለት ነው።
ከዛ በኋላ
ከዛ በኋላ ታደሰ ነው የምትባል።
ታደሰ ነው።
ይህንን አሁን አንገት ላይ ያደረግከውን ዛጎሉን ኮፍያውን አድርገህ ስትዞር ሰዎች ምን ይሉሃል?
አሁን ሁሉ ጊዜ የጠይቁኛል። አንተ ሰው ይህ ምንድን ነው ምንድን ነው የሚባል በአማርኛ ማለት ነው። ይህ ዛጎል ነው የሚባል እና ደግሞ ከኮሮና በፊት ከበሽታ በፊት ወደ ኢትዮጵያ አንድ ጊዜ ብቻ ነበርኩኝ። ውስጥ ለአዲስ አበባ አካባቢ የዞርኩኝ እና ወደዛ አሁን አዲስ አበባ በጣም በጣም ታምራለች።
በጣም አሪፍ ነች። እስኪ ከዛ ከመድረሳችን አዎ፣ ከዛ መድረሳችን በፊት ስንት ጊዜ ነው አማርኛ መናገር የጀመርከው?
በመጀመሪያ ጊዜ ነበርኩኝ። ስንት ጊዜ በትክክል ነው? አንድ አመት ተኩል።
አንድ አመት ተኩል እየሆነ
አንድ አመት ተኩል ከአንድ ወር በኋላ ይሞላል።
አንድ አመት ተኩል ከአንድ ወር በኋላ ይሞላል። እንዴት ነው የጀመርከው? ለምንድን ጀመርክ? ይሄን?
ጥሩ ጥያቄ ነው። ምክንያት አለ። እኔ ባለፈው አንድ አመት ተኩል በቀደም እንዳልኩኝ ቆንጆ ቪዲዮ አይቻለሁ ወደ ዩቲዩብ ወደ ፌስቡክ ምናምን አላስታውስም፣ ግን ወደዛ ምን አይቻለሁ የሀበሻ ወታደር በዛን ጊዜ ምናልባት ወታደር ነበር፣ ግን ወጣት ልጅ ነው። 24 ዓመቱ ነው። 23 ምናልባት እንደዚህ። በሱ ምክንያት አማርኛ ለመማር ወሰንኩኝ።
ለምን በሱ ምክንያት?
ለምን በሱ ምክንያት? ምክንያቱም እኔ ሰማችኋለሁ የራስን ቋንቋ ይችላል።
የራሽኛ ቋንቋ መናገር ይችላል።
እሱ ሀበሻ ነው። በጣም ልዩ ነገር ማለት ነው። በጣም ልዩ ምክንያቱም የራስን ቋንቋ ይችላል። ሩሲኛ ቋንቋ በጣም ቀላል አይደለም። በጣም complicated ቋንቋ እና በሱ ምክንያት አማርኛ ለመማር ወሰንኩኝ።
ከዛ ምን ማድረግ ጀመርክ? እንዴት ነው የምትማረው አማርኛውን?
በመጀመሪያ ጊዜ ነው ትንሽ ቃላቶች የተማርኩት እንደ አንተ ታውቃለህ፣ ደህና ናችሁ፣ እንዴት አደራችሁ፣ እንዴት አደርክ ለወንድ እና ለሴት የሲስተም ትንሽ ተመሳሳይ ለዕብራይስጥ ስንት ሰዓት ነው እንደዚህ እና
እየጠየክ ነው የምትማረው ሰዎችን?
አዎ፣ ሁሉ ጊዜ ጠየቃችሁም ያውቁ ሰው ሁሉ ጊዜ አጋጣሚ ካለ ከእነሱ ጋር ለሚጫወት ትንሽ የጀመርኩት እና አሁን ይተሻሸላል። ሁሉ ነገር እንደ ቀስ በቀስ እንቁላል በእግሯ ትሄዳለች። ትክክል ነው አይደለም?
ትክክል ነው። ማለት አሁን በአሁኑ ጊዜ አንተ አንድ አመት ተኩል አማርኛ በደንብ መግባባት ትችላለህ። ኢትዮጵያም ሄደህ በአማርኛ ነው ያወራሃቸው የሚያስተናግዱንም የምታገኛቸውንም ሰዎች ማለት ነው።
አዎ።
በዋትሳፕም አለ እንዳንተ አይነት አማርኛ ተናጋሪ ነጮች አንድ ላይ።
አዎ፣ እኛ group አለ የአማርኛ ተናጋሪዎች ይባላል። ወደዛ ስድስታችን እና ሁለት ከእነሱ ደግሞ ለማንበብ ይላል ለመጻፍ ይችላሉ። አሁን እስካሁን
ከስድስቱ ሁለቱ መጽሐፍ ማንበብ ይችላሉ።
አዎ፣ መጽሐፍ ማንበብ ይችላሉ። እና አሁን እኔ አይችልም። ስለዚህ ትንሽ ይቆርቆሩኛል፣ ግን የፊደል system ለመማር ይሞክራሉ።
ኢትዮጵያ ለመሄድ ለምን ወሰንክ? ምን ለማድረግ ነው ወደ ኢትዮጵያ ሄድከው?
በምን ምክንያት ማለት?
አዎ።
ጉብኝት ብቻ ቦታዎች ለማየት ለሽርሽር።
እንዴት ነበር? እንዴት አገኘኸው?
ጥሩ ጊዜ አሳልፈናል። ወደዛ ጥሩ ጊዜ ነበር።
ከማን ጋር ነው የሄድከው?
ከማን ጋር? ሁለት ጓደኞች ከእኔ ጋር ወደዛ ነበሩ።
ነጮች ናቸው ሁለቱም?
ነጮች ናቸው። አዎ ትክክል ነው። አበሾች አይደለም፣ ነጮች ናቸው። ደግሞ አማርኛ ከእኔ ይበልጥ ይችላሉ፣ እርግጠኛ ነኝ። ወርቁ እና ሌላው ደግሞ ቴዲ ነው የሚባል በየኛ ሀገር።
Okay።
አንድ ከእነሱ እሱ ትልቅ ነጋዴ ነበር በዛን ጊዜ ምናልባት ከደርግ ጊዜ በፊት።
ከደርግ ጊዜ በፊት።
አዎ።
מבצע የሽሎሞ ኦፕሬሽን ሲነበር በ91።
በ91።
በ91 እሱ የካራቫን አካባቢ ወደዛ ነበር። እሱ የእነሱ አስተርጓሚ ነበር በዛን ጊዜ።
ኦኬ፣ እሱ ከዛ ነው የተማረው።
አዎ፣ ከዛ በፊት በ83 ምናልባት በአማርኛ ሲያወራው 83፣ 84።
አንተ አሁን ብዙውን ጊዜ የምትማረው እየተዘዋወርክ አንዳንድ አማርኛ ተናጋሪዎችን እያገኘህ ነው አይደል የምትማር? ሌላ የሚያስተምርህ ሰው አለ ከቤት ወይስ?
እና እኔ ከቦታ ወደ ቦታ ይዞራሉ ምናምን፣ አበሾች ስታገኛቸው ከእነሱ ጋር ለማውጋት ይጀምራሉ። እና ጠየቃችሁ ሰው፣ ማውጋችሁ ሰው፣ የሚያውቁ ሰው እንደዚህ አዲስ ቃላት በሰማው ደግሞ በስልክን ብዙ ሬኮርድ አደርጋለሁ።
ራስን እየቀዳ?
አዎ፣ ይቀዳሉ። አዲስ ቃላት በሰማው ማለት።
አዲስ ቃላት በሰማ ቁጥር
እንደዚህ በመጀመሪያ ጊዜ ለምሳሌ በዕብራይስጥ קיר ማለት קיר ግድግዳ ነው የሚባል፣ הר ተራራ ነው የሚባል እንደዚህ።
እያልክ ትቀዳዋለህ ራስህን በድምፅ፣ ኋላ ትማረዋለህ።
እኔ 600 ቃላት ቀድቻለሁ በ2 ወር።
በ2 ወር ውስጥ?
አዎ።
በአሁኑ ጊዜ አማርኛ ብቻ ሳይሆን ትግረኛንም እየተማርክ ነው ያለው።
አዎ፣ አዲስ ፕሮጀክት ነው። አሁን አዲስ ፕሮጀክት ስለሆነ አማርኛ ትግርኛ ደግሞ ለመማር እሞክራለሁ።
እስኪ ትንሽ የተወሰኑ ቃላቶች በል በትግርኛ።
የሚታወቁ ቃላቶች ማለት የሚታወቁ ቃላቶች፣ አይ፣ ችግር የለም። ሰላም ለኩሉ ኣዕሩኽቲ፣ ለኩሉ ኣሕዋትን። ሕጂ ብዙ ትግርኛ ኣይፈለጥኩም፣ ግን ቁሩብ ይፍለጠይ። ስለዚ ብጣዕሚ ብጣዕሚ ተሓጒሰ ኣለኹ። ትግርኛ ቋንቋ ቀሊል ኣይኮነን፣ ብጣዕሚ ከቢድ እዩ። ግን ኣማርኛ እና ትግርኛ ተመሳሳላይ ቋንቋ። ደሞ ቅድሚ ሕማም፣ ቅድሚ ኮሮና፣ ቅድሚ 2 ወርሒ ናብ ኢትዮጵያ ነይረ፣ ክልተ ኣዕሩኽቲ ምሳይ ነይሩ ኣብቲ ደሞ ኣበሻ ኣይኮነን፣ ጻዕዳ እዩ።
ምን እንዳልክ ባይገባኝም እኔ ብቻ ጥሩ ነገር እንዳልክ ባለ
አሁን እኔ ያልኩኝ በትግርኛ ማለት አሁን ትርጉሙ አለብህ።
ተርጉምልኝ ወደ አማርኛ። እሺ።
አሁን ሰላም ለሁላችሁ፣ እንኳን ደህና መጣችሁ። ለሁሉ ወንድሞቻችን፣ ለሁሉ ጓደኞቻችን። አሁን ብዙ ትግርኛ አይችልም፣ ግን አሁን ለመማር በጣም ይፈልጋሉ። ጠንካራ ፍላጎት አለ ትግርኛ ደግሞ ለመማር። እና የ grammar system በጣም ተመሳሳይ ትግርኛ እና አማርኛ። እና ደግሞ አልኩኝ ከ2 ወር በፊት ወደ ኢትዮጵያ ነበርኩኝ በሽታ፣ ህማም በሽታ ማለት ነው። ከበሽታ በፊት ወደ ኢትዮጵያ ነበርኩኝ። ሁለት ጓደኞች ከእኔ ጋር ነበሩ። ደግሞ አበሻ አይደለም፣ እነሱ ጻዕዳ፣ ጻዕዳ ፈረንጂ ማለት።
ጻዕዳ ማለት ፈረንጅ ማለት ነው በትግርኛ።
ትክክል ነው፣ ትክክል።
አሁን በትግርኛው የምትማረው ከሄደራ ወደ ቴል አቪቭ እየመጣህ ነው?
አዎ፣ አንዳንድ ጊዜ እመጣለሁ ወደዛ፣ እኔ የክብር እንግዳ ነኝ።
ቴል አቪቭ መጥተህ ምንድን ነው የምታደርገው? ያገኘኸውን ነው የምትጠይቅ ወይስ ጓደኞች አሉ?
አንዳንድ ጊዜ ኤሪትሪዎች ስታገኛቸው እነሱ አንዳንድ አማርኛ ይችላሉ እና ትግርኛ ይችላሉ።
ያስተምረዋል።
አዎ፣ አዎ፣ አስተምሩኛል።
ስንት ቋንቋ ትችላለህ በአጠቃላይ አንተ?
ጥሩ ጥያቄ ነው። አሁን አማርኛ ይሻሻላሉ፣ ጥሩ አይችልም፣ ግን ቀስ በቀስ ይማራሉ። ግን አሁን ስድስት ቋንቋ ይችላሉ።
ስድስት ቋንቋዎች። የአማርኛ ሙዚቃዎችን ትሰማለህ?
አዎ፣ እሰማለሁ።
እነማንን?
ቴዲ አፍሮ።
ቴዲ አፍሮን ትሰማለህ?
አዎ፣ እና ደግሞ ፍቅር አዲስ ደግሞ በአዲስ አበባ እኛ የተገናኘን።
ተገናኝታችኋል?
ጥሩ አጋጣሚ ነው። የእህል ውሃ ነገር ማለት ነው።
ምን አልካት? ታደንቃታለህ? ነገርካት?
ወርቁ እና እሷ ብዙ ጊዜ ይተዋወቃሉ።
ኦኬ፣ በዚህ ምክንያት ነው የተገናኛችሁ?
አዎ፣ በዚህ ምክንያት።
የእህል ውሃ ነገር። በጣም በጣም ደስ ይላል።
አዎ፣ በጣም ደስ ይላል።
ያረከው ኮፍያም ኢትዮጵያ የሚል ነው።
አዎ፣ ወደ ሽሮ ሜዳ ነበርኩኝ። ወደዛ ትልቅ ሰፈር አለ ውስጥ አዲስ አበባ እና ወደዛ ኮፍያው በጣም ሲያምር ይኸውልህ።
አዎ፣ ኢትዮጵያ
የሀበሻ ባንዲራ ነው። ሶስት ቀለሞች አሉ።
አረንጓዴ፣
አረንጓዴ፣ ቢጫ፣ ቀይ። ኢትዮጵያ ነው ደግሞ ይጽፈዋል። አዎ፣ አንበሳ ደግሞ አለ።
አንበሳ ደግሞ አለ።
ምንም አይጎዳም።
ከነገራችን ላይ በአዲስ አበባ ስዞር ብሩን ተካልሲ አድርጌ ነው የዞርኩ ብለኛል ቅድም።
አዎ፣ አንዳንዴ እንደዚህ አደርጋለሁ። ልክ ነው። ለምን በምን ምክንያት እኔ ወደ አዲስ አበባ ከመምጣቴን በፊት ምን ነግሮኛል? አንተ ሰውዬ፣ አንተ ፈረንጅ ነህ።
እሺ።
ወደዛ ብዙ መጠንቀቅ አለብህ። ምክንያቱም ብዙ ሌቦች አሉ አንዳንዴ። በጣም አደገኛ ነገር ነው፣ መጥፎ ነገር። እና እንደዚህ እኔ ራሴን ጠብቄ ያለው እና እንደዚህ እግዚአብሔር ይጠብቀኝ እንዳይሰርቁኝ ማለት ገንዘቡ አንዳንዴ ውስጥ ለካልሲ አስገባው።
ብለሃል።
ለምን ትስቃለህ?
ካልሲ ውስጥ አስገብተህ ነው የሄድከው እዛ?
አዎ፣ ትክክል። እነሱ ፈረንጅም ሲያዩ በጣም ይገርማሉ። እንደዚህ ምናልባት ይመስላቸው እኛ ሀብታም ሰዎች ነን።
ብዙ ብር ያለ ምናምን ነው የሚመስላቸው። ፕሮግራማችን እያጠናቀቅን ነው። በተለይ በውጭ ዓለም የሚኖሩ ኢትዮጵያውያን አማርኛ ለማይችሉ ምን አይነት መልእክት ማስተላለፍ ትፈልጋለህ?
አሁን ለወጣቱ ማለት ለሁሉ ኢትዮጵያዎች፣ ለሁሉ አበሾች በዚህ ሀገር የተወለዱ መልእክት ለአስተላልፋቸው ይፈልጋሉ። አሁን በቋንቋችሁ አይትፍሩም። ብዙ አበሾች በዚህ ሀገር የተወለዱ ማለት ብዙ ጊዜ በቋንቋን በጣም በጣም ያፍራሉ። እና ደግሞ ብዙ ጊዜ ወላጆቹን አይስተምራችሁ። እና እኔ በመጀመሪያ ጊዜ ነው በጣም ገርሞኛል። ለራሴ ስብ ያለው ጥሩ ነገር አይደለም። ግን ስለዚህ ሞክሩ፣ ተማሩ፣ ተስፋው አይትቁረጡ። እና በቃ ነው፣ የእናት ቋንቋ ለመርሳት ክልክል ነው።
ተማሩ ነው። ስለመጣ በጣም አመሰግናለሁ።
በጣም አመሰግናችኋለሁ። እና ሁሉ በታሰቡ እግዚአብሔር ያሳካላችሁ።
አሜን።
እና እግዚአብሔር ይጠብቃችሁ ለዘላለም።
አሜን።
እና እግዚአብሔር ደግሞ ኢትዮጵያ እና እስራኤል ሀገር ያኖራት እና ይጠብቃት ለዘላለም።
አሜን። ማን ያስተማረ ይህን ምራቅ?
የራሴን ጉዳይ ነው።
የራስ ጉዳይ። ባበል፣ በድጋሚ በጣም በጣም አመሰግናለሁ ስለመጣ። ውድ ተመልካቾቻችን፣ የዛሬው ዝግጅታችን ይህን ይመስል ነበር። ከባብል ብዙ እንደተማራችሁና ዘና እንዳላችሁም ባለሙሉ ተስፋ ነን። በሚቀጥለው ጊዜ በሌላ እንግዳ እስከምንገናኝ ኢትዮዶርን በፌስቡክ፣ በዩቲዩብ ተከታተሉ። ቸር ይግጠመን። ደህና ሁኑ።